ሰላም፣ እንዴት አመሻችሁ? I think ድምጽ ይሰማል። እስኪ check ለማድረግ group ላይ ንገሩኝ በደንብ እንደሚሰማና እንደማይሰማ። Okay፣ እሺ፣ አመሰግናለሁ። So ያው እንደነገርኳችሁ ዛሬ ሁለት ነገሮችን ነው የምናደርገው። የተወሰኑ በእናንተ ጥያቄ መሰረት የቀረቡ እንድንወያይባቸው ያዘጋጇቸው ሀሳቦች አሉ። በእነሱ ጉዳዮች እንወያያለን። Plus ደግሞ ከዛ ቀጥሎ ያው ቃል የገባሁላችሁ giveaway አለ። የ giveaway ዎቹን አሸናፊዎች እና plus ደግሞ five random የሆኑ የሚመረጡ አሸናፊዎች ይኖራሉ። እነዛን አሸናፊዎች pick እናደርጋለን ማለት ነው። Randomly just pick አድርገን ያው account ኣቸውን ከነገ ጀምሮ ባሉት ቀናቶች መውሰድ ይችላሉ ማለት ነው። So ወደ ውይይታችን ስንገባ መጀመሪያ እሱን እናስቀድምና ቶሎ ቶሎ እሱን ጨርሰን ወደዛኛው እንገባለን ማለት ነው። ስለዚህ ያው ዛሬ ከእናንተ ጥያቄ ተቀብዬ ሶስት ያዘጋጇቸው ሀሳቦች አሉ እንድንወያይባቸው። የመጀመሪያው the future of ICT ምን ይመስላል ነው። ማለት ከዚህ በኋላ ICT concept ላይ ምን ይፈጠራል፣ ምንድን ነው የሚለውን፣ ምክንያቱም ሰሞኑን specially ኢትዮጵያ ላይ በብዙ trader ኦች ዙሪያ፣ ICT trader ኦችም ከዛ ውጭም ባሉ trader ኦች ዙሪያ መነጋገሪያ ሆኖ ስለቆየ የተጠየቅኩትም ጥያቄ ስለሆነ just እዚህ ጋር አቅርቤዋለሁ ማለት ነው። ከዛም መቀጠል ደግሞ በ ICT concept እንዴት successful መሆን እንችላለን የሚለውን ነገር የተወሰነ ግርታ ላለባችሁ ሰዎች እኔም ያሳለፍኩበትን journey፣ ከዚህ በተጨማሪ ተማሪዎቼንም ሲሄዱ ያየሁበትን journey መሰረት አድርጌ የተወሰነ ነገር እላችኋለሁ። ከዛ በመጨረሻ የ trading plan በጣም አስፈላጊ ስለሆነ የ trading plan development ላይ ትኩረት አድርገን የተወሰነ ነገር እናወራለን ማለት ነው። መጨረሻ ላይ የ giveaway ውን winner ኦች አሳውቂያችሁ randomly pick ወደምናደርግበት ምዕራፍ እንሄዳለን ማለት ነው። So ወደ መጀመሪያው ርዕስ ስንሄድ እዚህኛው ርዕስ ላይ በዋነኝነት ሁለት የምናያቸው ሀሳቦች አሉ። የመጀመሪያው በርዕሱ መሰረት the future of ICT ምን ይመስላል የሚለውን ነገር እናያለን። ከዛ በመቀጠል ደግሞ ለምን ICT ን ለምን price action አትጠቀምም ወይም ደግሞ አንጠቀምም የሚል ጥያቄ ቀርቦልኛል። እሱንም ለመመለስ ሞክራለሁ ማለት ነው። ስለዚህ ከ ICT future ስጀምር እንደ አጠቃላይ ከ concept ኡም ከሰውየውም የተወሰነ ነገር ለማውራት እንሞክራለን ማለት ነው። ያው እንደምታውቁት specially ሰሞኑን በዚህ ወር ማለት ይቻላል ብዙ የኢትዮጵያ ቲክቶክ ላይ ስለ trading የሚለቁ ሰዎች ስለ ICT concept የሚናገሩት ብዙ ነገር አለ። ICT fail እያደረገ ነው። I don't know ከየት እንዳመጡት፣ ለምን እንደዛ ማለት እንደፈለጉ አላቅም። Just የራሳቸውን perspective አልሰራልኝም ሌላ ነገር ሆኖ ሳለ እነሱ ግን አይሰራም፣ የ ICT concept fail እያደረገ ነው፣ ብዙ ሰዎች እየከሰሩ ነው የሚለውን ነገር reflect እያደረጉ ነው ያሉት። በ ICT concept ብቻ አይደለም፣ በሁሉም concept ብዙ trader ኦች እየከሰሩ ነው። እንደምታውቁት almost just ከ2 ከ3% ውጪ ብዙ trader ኦች loser ናቸው ማለት just የገቡት ማለት ነው። 2 እና 3% ኡ ናቸው successful ሆነው journey ው የሚቀጥሉት። ስለዚህ በማንኛውም concept ላይ ያሉ trader ኦች just loser ናቸው ማለት እንችላለን በብዛት ማለት ነው። ከዛ ውስጥ ተነጥለው journey ውን በትክክል ማሳለፍ የቻሉት ግን ሁሉንም ነገር አልፈው በማንኛውም concept ስኬታማ ሲሆኑ እኔም አይቻለሁ፣ እናንተም አይታችኋል ብዬ እጠብቃለሁ። ስለዚህ just አሁን ድንገት ተነስቶ የ ICT concept fail አድርጓል የሚለውን ነገር ከየት እንዳመጡት አላቅም። Just ለእኔ still እየሰራልኝ ነው። ብዙ ለማውቃቸው ሰዎች still እየሰራ ነው። አይሰራም የምልበት ምክንያት ምንም የለም። ሲጀመር ይሄንን ጉዳይ ራሱ ማንሳት አለብን ብዬ አላስብም። ማለት ይሰራል አይሰራም የሚለውን ነገር ማንሳት አለብን ብዬ አላስብም። Because ከዚህ በፊት ብዙ ሰዎች ሲሰሩበት አይተናል። ስለዚህ ምንም አይነት የሚቆም ነገር የለም። Market ኡ ፕሮግራም የተደረገበት way ነው። ያ way ን ተከትለን ነው እኛ trade እያደረገን ያለ ነው። ልክ ነን ልክ አይደለንም we don't know that። Just በቃ የምናደርገውን ነገር እያደረግን ትርፍ ለመስራት እየሞከርን ነው። ለአንዳንድ ሰዎች ውጤታማ ነው፣ ለአንዳንድ ሰዎች ደግሞ ኪሳራ ውስጥ እየከተታቸው ነው። ስለዚህ የዚህን የወሬ ምንጭ ምን እንደሆነ ባላቅም በዋነኝነት ግን እኔ እንደሚመስለኝ just social media ላይ የተወሰኑ ሰዎችን ለማግኘት የሆነ influence ፈጠርኩኝ አይነት ስሜት ስለሚሰማቸው ያንን ነገር ሲያወሩ ታያላችሁ ማለት ነው። Just የሆነ ሰው ለማግኘት፣ የሆነ ያክል view ለማግኘት፣ viral እንዲወጣላችሁ በማሰብ ስለዛ ነገር just ከፈረንጆች ላይ ያዩትን ነገር ቀጥታ ኮፒ አድርጎ በአማርኛ ሰርተው ያመጡታል ማለት ነው። ኮፒ ማድረጋቸው ክፋት የለውም፣ ግን just ምንድነው ኮፒ የምናደርገው? Personal opinion ከሆነ ኮፒ የምናደርገው ችግር አለ ማለት ነው። ስለዚህ just የሆነ trader፣ retail trader ሊሆን ይችላል፣ ማንኛውም trader ስለ ICT ትዊተር ላይ ሊሆን ይችላል፣ ሌሎች social media ዎች ላይ የፖሰተውን ነገር ቀጥታ ያመጡና የራሳቸው ሀሳብ አስመስለው የ ICT concept እየሰራ አይደለም፣ fail አድርጓል ምናምን የሚለውን ነገር ይናገራሉ ማለት ነው። Just reason ኣቸው ምን እንደሆነ እስካሁን ባይገባኝም ማለት ነው። ማለት ከምን መነሳት እንደፈለጉ፣ ያንን ሲሉ ከምን ተነስቶ ነው? እነሱ ተጠቅመውት ነው ወይ ሌሎች ሲያደርጉ አይተው ነው ወይ? አዎ፣ ብዙ ሰው ይከስራል። መክሰሩን እኔም አልክድም፣ ማንም አይክድም። ግን በዛ ውስጥ ደግሞ ብዙ እያተረፉ የሚወጡ ሰዎች አሉ። ስለዚህ የ ICT ን future ነገ ያቆማል፣ ዛሬ ያቆማል፣ just ይቀጥላል ማለት አንችልም። Just እስከሰራ ድረስ እንቀጥላለን። Market ኡ ፕሮግራም የተደረገበት way አለ። በዛ way የተለየ ትልቅ significant የሆነ ነገር እስካልተቀየረ ድረስ በዛ way market ኡ መስራቱን አያቆምም። እኛ ደግሞ በዛ market ላይ ለረጅም ዓመታት ሲሰራ የነበረ concept ነው እየተጠቀምን ያለ ነው። ድንገት ዘሎ መጥቶ የሚቆም ምንም አይነት ነገር የለም። ምክንያቱም ያንን ነገር ለመቀየር በጣም ብዙ ብዙ ነገሮች ይጠይቃል። ብዙ ውሳኔዎች፣ ብዙ የስርዓት ማፍረሶች፣ just አዲስ ስርዓት መገንባቶች ይጠይቃሉ። ስለዚህ retail ኦችም ትርፍ የሚሰሩበትን፣ የ ICT concept ም ትርፍ የሚሰራበትን concept በራሱ ይዞ ይቀጥላል ማለት ነው market ኡ። ሁለቱም የሚያተርፉበት scenario አለ፣ ሁለቱም የሚከስሩበት scenario አለ። የትኛው win ያደርጋል የበለጠ just እሱ ሌላ ጥያቄ ይሆናል። በደንብ analysis መስራት ያስፈልጋል። ስለዚህ just ይሄ concept በማንኛውም ሰዓት ይቆማል ብዬ አላስብም፣ የተለየ ዓለም ላይ የ financial ለውጥ እስካልመጣ ድረስ ማለት ነው። ስለዚህ እኔ ማስበው future ኡ ይህን ይመስላል። ከዛ በተጨማሪ ደግሞ ብዙ ሰዎች እንደ ምክንያት የ ICT concept እየሰራ አይደለም፣ አይሰራም፣ ICT ም scammer ነው የሚለውን ነገር ለመጥቀስ የሚሞክሩበት reason ወይም ደግሞ መነሻቸው እራሱ ማይክልን በመጥቀስ ነው። ማይክል 2024 ሲጀመር የ world trading champion ን record ሰብሬ በአሁኑ ዓመት በ2024 አሸንፋለሁ ብሎ ትዊተር ላይ ተናግሮ ነበር። አሸንፋለሁም ብሎ ስሙንም ICT በሚለው እንደሚጠቀም ተናግሮ ነበር። ማይክል በሚለው ሳይሆን ICT በሚለው leaderboard ኡ ላይ እንደሚገኝ ተናግሮ ነበር እና still leaderboard ኡ ላይ የለም የሚል ቅሬታ ነው የሚያነሱት፣ or ደግሞ just ሀሳብ ነው የሚያነሱት። አሁን ለሱ ልከራከር ወይም ደግሞ ይመጣል ምናምን የሚለውን ነገር ልናገር ሳይሆን ሊመጣ የሚችልበት አጋጣሚ አለ። በእርግጥ እስከ አመቱ መጨረሻ ድረስ፣ because ከዚህ በኋላ በጣም ፈጣን የሆነ price movement ሊፈጠር ይችላል። Because አሁን November አካባቢ የ US election አለ፣ presidential election። So ያ በጣም ከፍተኛ የሆነ የ price ለውጥ ያመጣል። ስለዚህ በዚህ የ price ለውጥ ላይ ያ ሰውዬ ሊመጣበት የማይችልበት reason አለ ብዬ አላምንም። ካልመጣም ግን ከኛ ሀሳብ ጋር፣ ከኛ concept፣ ከኛ trade ማድረግ ጋር ቀጥታ ይገናኛል ብዬ አላስብም። Concept ኡ በትክክል ይሰራል። ለእኔ እየሰራልኝ ነው። ማይክል አንደኛ ስላልወጣ አይሰራም ማለት አይደለም። ማይክል አንደኛ ስለወጣ ይሰራል ማለት አይደለም። ሞክሬው አረጋግጬው የሰራልኝ ነገር ነው። ስለዚህ አሁንም እኔ ስናገር ይሰራል ብላችሁ እንድደመድሙ አልፈልግም። Just ሞክሩት፣ backtest አድርጉት። ከዚህ በፊት የነበሩ data ዎች አሉ፣ እነሱን ተጠቀሟቸው። አዲስ data ዎች ላይም real market ኡ ላይ ባለው መረጃ መሰረትም ያለውን ነገር ለማየት ሞክሩ። Then real የሆነውን ነገር እዛ ላይ ማየት ትችላላችሁ ብዬ አስባለሁ። ከዛ ነው መወሰን የምትችሉት እንጂ ማንም ሰው ተነስቶ የ ICT concept እንደዚህ ነው ስላለ መጥላት አለባችሁ ወይም መተው አለባችሁ ማለት አይደለም። ማንም ሰው ተነስቶ ጥሩ ነው ስላለ መከተል አለባችሁ ማለት አይደለም። Just ሞክሩት። ከሰራ ትቀበሉታላችሁ፣ ካልሰራ ትተውታላችሁ። ምንም ክርክር ውስጥ የሚያስገባ ነገር አልነበረም ይሄ ነገር። የ retail concept ይሰራል? አዎ በደንብ ይሰራል። የ ICT concept ይሰራል? አዎ ይሰራል። ግን ያንን እንዳጠቃቀሙ ነው መወሰን የምንችለው፣ እንደሚጠቀመው ሰው እንዳለው risk management ነው።
Risk management ብቻውን ሞዴል መሆን ይችላል። ስትራቴጂዎቹን ተዋቸው። Risk management ብቻውን ስትራቴጂ መሆን ይችላል። Chart ላይ የምንሰራውን ነገር ትተን ማለት ነው። ስለዚህ risk management ብቻውን ራሱ ስትራቴጂ መሆን የሚችል ከሆነ እና ብዙ ሰው ትርፋማ እየሆነበትም ከሆነ just የሚሰራልንን ነገር ነው ይዘን መቀጠል ያለብን እንጂ እከሌ እንደዚህ ነው፣ እከሌ እንደዚያ ነው ስላለ just መጠቀም አለብን ብዬ አላስብም። ስለዚህ በእኔ በኩል ያለው እይታ ይሄን ይመስላል። ሁላችሁም የየራሳችሁ እይታ ሊኖራችሁ ይችላል። የራሳችሁን እይታ መከተል ትችላላችሁ። ወደ ሁለተኛው why ICT, why not price action ወደሚለው ስንገባ ደግሞ በመጀመሪያ ደረጃ price action ምንድን ነው ከሚለው እንነሳ። ሰውየው ይህን ጥያቄ የጠየቀው ሰው price action ን define ያደረገበት way አለ፣ እሱን እረዳለሁ። ግን price action ማለት ምን ማለት ነው? ICT price action ነው አይደለም የሚለውን ነገር እናንሳ። Price action ማለት ከስሙ እንደምንረዳው የ price እንቅስቃሴ፣ የ price action ነው። ስለዚህ የ price action የ ICT ንም concept ይጨምራል ማለት ነው። የ ICT ን ቪዲዮዎች ያያችሁ ሰዎች ICT price action ኑ ይሄን ይመስላል የሚል ቋንቋዎችን ሲጠቀም ልታዩ ትችላላችሁ። Just price action ማለት ግን ስትራቴጂ አይደለም፣ ይሄ retail concept ኡ አይደለም፣ የ price እንቅስቃሴ ማለት ነው። ሰውየው ይህን ጥያቄ የጠየቀው ግን price action የሚለውን reflect ሊያደርግበት የፈለገበት ሀሳብ ይሄ chart pattern ኦችን፣ support ና resistance ን ነው። Because ብዙ ሰው በዛ definition ነው YouTube ላይም ምንም ላይም compare ሲያደርጋቸው የነበረው ማለት ነው። ልክ ነው ብዬ ባላምንም ግን ICT ም price action ነው። ስለዚህ ወደ ዋናው ጥያቄ ስገባ ለምን ICT ን መረጥክ፣ እኔ በግሌ ካለው አንጻር ለምን መረጥክ ወደሚለው ስገባ ከዚህ በፊትም ተናግሬዋለሁ። ከተለያዩ የ time management ኦች አንጻር የ ICT concept ለእኔ የተሻለ ሆኖ ስላገኘሁት ተጠቀምኩት። ICT price ንም time ንም መሰረት አድርገን trade የምናደርግበት concept ነው። ስለዚህ time ን የምናስብ ከሆነ በተመቸኝ ሰዓት trade ማድረግ እችላለሁ። በተመቸኝ ስላችሁ limit አደርገዋለሁ ራሴ። Price ኡ move የሚያደርገው time ን ተከትሎ ነው። ስለዚህ እኔ በሚመቸኝ ሰዓት ያ የ price movement የተሻለ ከሆነና እኔ እንደምፈልገው time ና price ን እያስተሳሰርኩ trade ማድረግ ምችል ከሆነ ያንን concept መጠቀም እችላለሁ ብዬ አሰብኩኝ፣ መጠቀም ጀመርኩኝ ማለት ነው። እናንተ ለምን መጠቀም አለባችሁ ወደሚለው ስመጣ ግን ልመልስላችሁ አልችልም። Because ሁሉም ሰው የራሱ ምርጫ አለው፣ የራሱ ፍላጎት አለው፣ የራሱ ውሳኔ አለው። ስለዚህ በዛ ውሳኔ መሰረት ሞክሩት፣ እዩት፣ የተመቻችሁን እንድትመርጡ ነው ላሳስባችሁ የምፈልገው። ወደ ሁለተኛው ሀሳባችን ስንገባ ደግሞ እንዴት በ ICT successful መሆን እንችላለን ወደሚለው እንገባለን። የመጀመሪያ እዚህ ጋር የምናነሳው ICT ን ለመማር የሚያስፈልጉ ነገሮች ናቸው። ICT ን ከመማሩ በፊት አንድ ሰው ምን ይዞ መምጣት አለበት? ከዚህ በፊት ቅድመ ICT series ላይ I think ይህን ነገር ገልጬዋለሁ። ከ material ደረጃ የሚያስፈልጉ ነገሮች አሉ። እንደ PC አሉ፣ notebook ኦች ምናምን ያስፈልጋሉ። ከዛ በተጨማሪ ደግሞ እንደ concept ኡ፣ እንደ እውቀት ደረጃ መሰረታዊ የ forex እውቀት ያስፈልጋል። የ support ና resistance እውቀት ያስፈልጋል። በብዛት ብዙ የሚባሉ የ retail trading concept ኦች እውቀት ያስፈልጋል። ከዛ በኋላ የምንጨምረው ነገር ነው። ከነሱ ተቃራኒ ብንሆንም ከነሱ ተቃራኒ ለመሆን መጀመሪያ እነሱን ማወቅ አለብን። ስለዚህ ያንን ነገር ማወቅ ስለሚኖርብን መሰረታዊ የሆነው የ forex እውቀት ያስፈልጋል። ያንን እውቀት ብዙ በአማርኛ ያስተማሩ ሰዎች አሉ። ከዛ በተጨማሪ ደግሞ ብዙ ሰዎች recommend የሚያደርጉት በእንግሊዝኛ መማር ከፈለጋችሁ Baby Pips አለላችሁ። Baby Pips ላይ ገብታችሁ website ነው፣ just ሁሉንም ስለ forex ያሉትን መሰረታዊ ነገሮች በሙሉ መማር ትችላላችሁ። ከዛ ICT ን መቀጠል ከፈለጋችሁ ትቀጥላላችሁ ማለት ነው። ከዛ በተጨማሪ ደግሞ ይህን ነገር ለመማር በደንብ time ያስፈልጋል። ዝም ብዬ ከላይ ከላይ አይቼው እረዳዋለሁ የሚለው ነገር አይሰራም። ብዙ ሰውም የጠየቀኝ ጥያቄ አለ፣ አራተኛው ላይ ማነሳው ማለት ነው። ICT ን ተምሬው ገብቶኝ ግን ወደ chart ስገባ ሙሉ በሙሉ ይጠፋብኛል። Implement ማድረግ አልችልም፣ chart ላይ መተግበር አልችልም ብዙ ሰው ብሎኛል። ያ የሚሆንበት ምክንያት የሚገባውን time ለመማር፣ ለመከለስና backtest ለማድረግ ስላልሰጣችሁ ነው። እንዲሁም ደግሞ በ process ኡ መሄድ ስላልቻላችሁ ነው። በኋላ በደንብ ሰፋ አድርገን እናወራዋለን። ስለዚህ በትክክል የሚገባውን time መስጠት ይኖርባችኋል። ከ ICT የምትማሩ ከሆነ ቪዲዮዎቹ ረጃጅም ናቸው፣ በጣም ብዙ ቪዲዮዎች ናቸው። ጊዜ መስጠት ያስፈልጋችኋል። ከአመት በላይ ሊፈጅባችሁ ይችላል ብዙ ነገር ለመማር እዛ ላይ። ስለዚህ ያንን ነገር እያሰባችሁት ግቡ። Backtest ይጠይቃል፣ time ይወስዳል። እሱም በደንብ ጊዜ መስጠት ይኖርባችኋል ማለት ነው። Even እኔ ራሱ I think 3 ዓመት አለፈ መሰለኝ ICT concept ላይ፣ 3 ዓመት ምናምን መሰለኝ እዛ አካባቢ ሆነኝ፣ 2 ዓመት ወር 3 ዓመት አካባቢ ሆነኛል። ከእናንተ ጋር ከተዋወቅኩ ራሱ almost 2 ዓመት ሊሆነኝ ነው። November ላይ 2 ዓመት ይሞላኛል። በ ICT concept ከእናንተ ጋር ከተዋወቅኩ I think 3 ዓመት አካባቢ ሊሆነኝ ነው፣ እንደ አጠቃላይ ደግሞ ካለኝ ልምድ አንጻር ማለት ነው በ ICT። ስለዚህ ያው ይሄን ያክል ዓመት ፈጅቶብኝ ያለኝ የሆነ እውቀት level አለ፣ እየሰራሁበት ያለሁበት level አለ። ጥሩ ነው መጥፎ ነው፣ just ከኔ perspective አንጻር ከሆነ በጣም ጥሩ ነው ያለሁበት ሁኔታ። እንደ ሰው perspective ደግሞ ሊለያይ ይችላል። ስለዚህ ያው የሚያስፈልገውን time መስጠት ይኖርባችኋል። ሁለተኛ ደግሞ እንዴት ነው ICT የምንማረው? Order ኡን ከዚህ በፊት ተናግሬያለሁ Q&A series ላይ። Maybe ግን ማታስታውሱ ሰዎች ካላችሁ or እዛ ጋር ገብታችሁ search ለማድረግ ማይመቻችሁ ሰዎች ካላችሁ መጀመሪያ ከቻላችሁ እንዲቀላችሁ በአማርኛ የሰራኋቸው ቪዲዮዎች አሉ። ቅድመ ICT series እና መሰረታዊ ICT series ብዬ ያስቀመጥኳቸው ሁለት series ኦች አሉ። ሁለቱን series ኦች እዩዋቸው። እነሱን ካያችሁ በኋላ ወደ ICT ትገባላችሁ። አይ እነሱን አናይም ካላችሁ ግን ICT ላይ ቀጥታ መጀመር የምትፈልጉ ከሆነ ICT ላይ ትገቡና Sniper Scout series የሚል አለ። ያንን series በትክክል ለማየት ሞክሩ። ከ Sniper Scout series በኋላ just Sniper Scout ላይ በብዛት እኔ መሰረታዊ series እና ቅድመ ICT series ላይ ያስቀመጥኳቸው ነገሮች አሉ። መሰረታዊ series እና ቅድመ ICT series ን ደግሞ አይታችሁ ከጀመራችሁ የምትጀምሩት ማለት እኔ ላይ ያለውን ቪዲዮ ካያችሁ ወደ ICT ገብታችሁ እንድትጀምሩ የምመክራችሁ ከ Market Maker Primer series ነው። 2017 ላይ የተለቀቀ 24 ቪዲዮዎች ያሉት playlist አለ። ያን ቪዲዮ ሄዳችሁ እዩት። Sniper Scout ንም አይታችሁ ከሆነ ICT ጋር ቀጥታ ከ Sniper Scout ቀጥሎ Market Maker Primer series ን እዩት፣ አሁን ያልኳችሁ ማለት ነው። ከዛ Market Maker series 2020 ላይ የተለቀቀ አለ። ከዛ የ core content ኡን የ12 month ኡን core content ሙሉን ከ September ጀምራችሁ month one ከሚለው ጀምራችሁ በሙሉ ብታዩት ጥሩ ነው። ካልቻላችሁ ደግሞ እስከ 10ም እስከ 8ም ካያችሁት በቂ ነው ብዬ አስባለሁ። ከዛ በኋላ ደግሞ 2022 mentorship series አለ። ከዛ በመቀጠል ደግሞ የመጨረሻው 2023 አለ ማለት ነው። Just እነዚህ ነገሮች ለማየት ሞክሩ። 2024 ላይም የለቀቃቸው ነገሮች አሉ። እነሱንም check አድርጓቸው። በዛ step መሄድ ትችላላችሁ። Step ኡን ከጠየቃችሁኝ እንዴት መማር እንችላለን ወደሚለው ስንገባ ደግሞ የ ICT concept just እንደ ማንኛውም concept መረዳት ይጠይቃል። በደንብ መደጋገም ይጠይቃል። መለማመድ ይጠይቃል። ስለዚህ መጀመሪያ በስርዓት note እየያዛችሁ የሚያስፈልገውን ነገር እያሟላችሁ ለመማር ሞክሩ። Note የምትይዙት ዝም ብሎ ነገር ስለሆነ አይደለም፣ መያዝ ስላለበት አይደለም። Note ከያዛችሁ በኋላ backtest ታደርጋላችሁ። ወደ chart ገብታችሁ ትሞክራላችሁ ያለውን ነገር። የዛኔ note ኣችሁን እያያችሁ ብዙ ነገር ማድረግ ትችላላችሁ። ብዙ ነገር ማስታወስ ትችላላችሁ። ድጋሚ ወደ ቪዲዮ መመለስ አይጠበቅባችሁም። Note ኣችሁን እያነበባችሁ ምንድን ነው ማድረግ ያለብኝ የሚለውን ነገር ለማየት ትሞክራላችሁ። Note ስትይዙ screen ኡ ላይ ከምታዩት ነገር ብቻ አይደለም፣ ሰውየውም ከሚያወራው የሚያስተምራችሁ ሰው ከሚያወራውም ነገር ጭምር መያዝ ይኖርባችኋል ማለት ነው። ስለዚህ note ኣችሁን በዛ መልኩ ያዙ። ከዛ በተጨማሪ ደግሞ backtest ማድረግ ነው። Backtest ማለት በቃ በጣም መሰረታዊ ከሚባሉ ነገሮች አንዱ ነው። ምናልባት የኔን just ከተማርኩት በላይ ብዙ ነገር እንዳውቅ ያደረገኝ backtest ነው። Trade በማላረግባቸው ቀናቶች፣ ቅዳሜና እሁድ trade በማላረግባቸው ሰዓቶች በብዛት ጊዜ የማሳልፈው backtest በማድረግ ነው። Backtest ማድረገው ብዙ ነገሮችን ለመሞከር ሊሆን ይችላል። አዲስ ነገር ከሆኑ እውቀቴን ለማስፋት ሊሆን ይችላል። ስትራቴጂ ለመሞከር ሊሆን ይችላል። እነዚህን ነገሮች ሁላ ለማድረግ backtest ማድረግ እችላለሁ። Backtest ሳረግ በጣም በጣም ብዙ ብዙ የሚባሉ እውቀቶችን maybe ተምሬ ማላገኛቸውም በልምድ ላገኛቸው የምችላቸውን ነገሮች በሙሉ አገኛለሁ። Someone ያልገለጻቸው ነገሮች ሊሆኑ ይችላሉ። ከኔ ስትራቴጂ ጋር ቀጥታ የተገናኘውን ነገር ብዙ ሰው ላይገልጸው ይችላል። እኔ ብቻ እዛ ጋር ላየው የምችለው ነገር ሊሆን ይችላል። የትኛው ደቂቃ ላይ የትኛው ሰዓት ላይ ብገባ በትክክል ለእኔ የተሻለ እንደሆነ ከ backtest መረዳት እችላለሁ። ከዚህ በፊት የነበረ data ነው። እዛ data ላይ መሰረት አድርጋችሁ የምታዩት ነገር ነው። Backtest ለማድረግ TradingView መጠቀም ትችላላችሁ። አሁን ደግሞ ኢትዮጵያ ውስጥ እየሸጡ ያሉ ሰዎች አሉ፣ እንደነ FX Replay ምናምን ያሉ account ኦችን፣ backtest ማድረጊያ account ኦችን፣ website ኦችን ምናምን እየሸጡ ያሉ ሰዎች አሉ። እነዛን መግዛት ትችላላችሁ። I think 800 ብር፣ 700፣ 600 እንደገዛችሁት እስከ 200 ብር ድረስ አለ። I think check ማድረግ ትችላላችሁ እሱን። ከዛ በተጨማሪ ደግሞ backtest ስታረጉ ጆርናል አርጉ፣ trade ስታረጉ ጆርናል አርጉ። ከዛ በተጨማሪም just demo ላይም ቢሆን ያላችሁን ነገር ለመያዝ ሞክሩ። ያ ምንድን ነው ጥቅሙ? ከ backtest ቀጥሎ ሁለተኛ የተማርኩበት ነገር ለእኔ ጆርናሌ ነው። ጆርናል ማለት ለምን ገባው፣ ለምን ወጣው፣ ሳይኮሎጂ ምን ይመስላል፣ እያንዳንዱን ነገር የምጽፍበት ነገር ነው። በኋላ ተመልሼ reflect ላረግ ስል፣ ያለውን ነገር ላይ ስል ስህተቴ ምንድን ነው፣ ትክክል የሰራሁት ምንድን ነው የሚለውን ነገር fresh በሆነ አይምሮ ለማየት ስሞክር ብዙ ነገር እንድማር የሚያደርገኝ ይሄ ጆርናሌ ነው። ስለዚህ backtest ም ስታደርጉ የምትማሩትን ነገር በሙሉ ለመጻፍ ሞክሩ። ከዛ ደጋግማችሁ ያንን ነገር ስታዩት፣ ደጋግማችሁ ስታነቡት፣ ደጋግማችሁ ስትሞክሩት በትክክል እየገባችሁ ይመጣል። በትክክል ይህን ነገር ወደ chart ገብታችሁ ለመተግበር አትቸገሩ። ስለዚህ note ኦችን ያዙ፣ backtest አድርጉ፣ ጆርናል አድርጉ። እነዚህ ነገሮች በጣም መሰረታዊ ነገሮች ናቸው። ICT ን ስንማር ምን ላይ focus ማድረግ አለብን የሚለው ደግሞ ሶስተኛው ነጥብ ነው። ICT በዋነኝነት አራት ሀሳቦችን ይይዛል። I mean አምስት ሀሳቦችን። የመጀመሪያው time ነው። Time ላይ kill zone ኦች አሉ። ስለዚህ time ላይ focus ማድረግ አለባችሁ፣ የመጀመሪያው ነገር ማለት ነው። ከ time ቀጥሎ price ላይ ትኩረት የምታደርጉባቸው ነገሮች አሉ። Price ላይ market structure ን ትኩረት ታደርጋላችሁ። አንደኛ equilibrium ን ትኩረት ታደርጋላችሁ፣ ማለት ያ price ኡ premium ላይ ነው discount ላይ ነው የሚለውን ነገር ትኩረት ታደርጋላችሁ። Liquidity ን ትኩረት ታደርጋላችሁ። Imbalance ን ትኩረት ታደርጋላችሁ። Market structure ላይ መሰረታዊ ትኩረታችሁን ካረጋችሁ market ኡ በምን አይነት አቅጣጫ ሊሄድ እንደሚችል bias ኡን፣ narrative ን ማወቅ ትችላላችሁ። ስለዚህ የመጀመሪያው ትኩረታችሁ ከ time ቀጥሎ market structure ላይ ይሆናል ማለት ነው። ከ higher time frame ጀምሮ እስከ lower time frame ያለውን institutional order flow market structure ኡን ለመረዳት ትሞክራላችሁ። Then price ኡ equilibrium ላይ ነው discount ላይ ነው የሚለውን ነገር ለማየት ሞክሩ። እነዚህን ነገሮች ማየት ስትጀምሩ በትክክል price ኡ ከየት ወደየት እየሄደ እንደሆነ መረዳት ትችላላችሁ። ከዛ የትኛው liquidity ተወስዷል፣ እኔ ከዛ liquidity አንጻር እንዴት trade ማድረግ እችላለሁ፣ የቱ ጋር imbalance አለ፣ just rebalance መደረግ ያለበት imbalance የቱ ጋር አለ የሚሉትን ነገሮች focus አድርጋችሁ እዩ። ከዛ በትክክል የ ICT concept ግልጽ ይሆንላችኋል። ብዙ የ ICT concept አይሰራም እያሉ የሚያወሩ ሰዎች ምናልባት ይሄ ሀሳብ የመጣላቸው በትክክል እዚህ ነገሮች ላይ focus አድርገው ማየት ካለመጀመራቸው ነው። እኔም ለረጅም ጊዜ focus አላረግም ነበር እነዚህ ነገሮች ላይ። በኋላ ግን focus አድርጌ እነዚህ ነገሮች ማየት ስጀምር በትክክል ነገሮቹ እየገቡኝ መጡ። በትክክል ነጩን ነጭ ጥቁሩን ጥቁር ብዬ መለየት ቻልኩኝ። ከዛ በኋላ በትክክል trade ማድረግ ጀመርኩኝ ማለት ነው። የመጨረሻው እንዴት implement ማድረግ እንችላለን ወደ chart ስንገባ የሚለውን ነው። ብዙ ሰው የጠየቀኝ ጥያቄ ስለሆነ ነው። Even private mentorship ላይ ራሱ ብዙ ተማሪዎች ይጠይቁኛል። ወደ chart ስንገባ እቸገራለሁ፣ ያለው ነገር ግልጽ ይሆንልኛል፣ በስርዓት note ይዛለሁ፣ ይገባኛል፣ ግን ወደ chart ስገባ እቸገራለሁ ይሉኛል። እና ይሄም የሆነበት ምክንያት ምንድን ነው? የ ICT ን concept ሲማሩ ብዙ ነገሮችን ደራርበው ለመማር ይሞክራሉ። ለምሳሌ እኔ አሁን ማድረገውን ነገር ልንገራችሁ። ድሮ ሶስት አራት ቪዲዮዎችን አንድ ላይ ያለው ወደ chart ገብቼ ለመሞከር ሞክራለሁ። በዛ way ግን ብዙ ጊዜ productive ሆኖ አላገኘሁትም። ስለዚህ እኔ የምመክራችሁ ምንድን ነው፣ አንድ ቪዲዮ ስታዩ ከዛ ቪዲዮ ልታወጧቸው የምትችሏቸውን note ኦች በሙሉ ያዙ። ዋና ዋና ሀሳቦቹን ስለ order block ስትማሩ order block ላይ ምን ምን ነገር አያችሁ? እናንተ ወደ chart ገብታችሁ ስለ order block ምን backtest ማድረግ ትችላላችሁ፣ ምን መሞከር ትችላላችሁ የሚሉትን ነገሮች በሙሉ በነጥብ አውጧቸው። ከዛ ወደ chart ግቡ። እነዛን ነገሮች separately ለማየት ሞክሩ። ምንድን ናቸው? ስለ order block የተማራችሁትን ነገር በ buy በኩል ያለውን ለብቻ እዩ፣ በ sell በኩል ያለውን ለብቻ እዩ። ከዛ በኋላ ቀስ እያላችሁ ነው ሌሎች ሀሳቦችን እዛ ላይ እየጨመራችሁ እየጨመራችሁ አንድ ላይ backtest የምታደርጉት እንጂ ሁሉንም አንድ ላይ በመጀመሪያ ሙከራ አረጋለሁ ብላችሁ ካሰባችሁ ይከብዳችኋል። አታረጉም ማለት አይደለም፣ ግን ይከብዳችኋል። ስለዚህ ሀሳቦቹን separately ያዟቸው። ከዛ separately backtest አድርጓቸው። Backtest ካረጋችሁ በኋላ ከ backtest ኣችሁም የተማራችሁትን ነገር note ያዙ። በዛ way አይናችሁን አለማምዱት። አይናችሁ ሲለምድ ወደ chart ገብታችሁ ያን ያህል ወደ ውስጥ መግባት ሳይጠበቅባችሁ ከላይ የምትፈልጉትን ነገር ታያላችሁ። ፊት ለፊት የሚያስፈልጉት ነገሮች በሙሉ ይታዩአችኋል። ይሄ confirmation bias የሚባለው ነገር አይመጣባችሁም። Just በቃ በትክክል ማየት ትጀምራላችሁ ማለት ነው። በ buy በኩል ነው ማየት ያለባችሁ፣ በ sell በኩል ነው ማየት ያለባችሁ የሚለው ነገር በሙሉ ግልጽ ይሆንላችኋል አይናችሁ ከለመደ። ስለዚህ አይናችሁን ለማስለመድ separately እያንዳንዱን concept ኦች በነጥብ አውጥታችሁ backtest ለማድረግ ሞክሩ። ወደ ቀጣዩ ሀሳብ ስንመጣ ደግሞ trading plan development ነው። ብዙዎቻችሁም የጠየቃችሁኝ ጥያቄ ነው። እንዴት trading plan እናውጣ? ምክንያቱም giveaway ው ላይ የተጠየቃችሁት ነገር ምንድን ነው? Trading plan አቅርቡ ነው። ብዙ ሰውም trading plan ስለው ያቀረበልኝ ምንድን ነው? የተወሰነ ለማየት እየሞከርኩኝ ነበረ። የሆነ template ከጎግል ላይ ያወርዳል። ያን template የተወሰነ edit ያደርገዋል፣ ይልክልኛል። Or የሆነ note ላይ ይገባል። እዛ note ላይ ገብቶ ትንሽ ነገር ጽፎ trading plan ኤ ነው ብሎ ያመጣልኛል። በዛ way ገምግመን giveaway ውን አልሰጠንም። ያረግነው ምንድን ነው? Trading plan ማሟላት ያለበት ነገር አለ። እዛ giveaway form ላይ የሚለው ምንድን ነው? Full የሆነውን trading plan ኣችሁን ላኩልን ነው። ስለዚህ full የሆነው trading plan ኣችሁ ምንድን ነው? Just አሁን ምን ማለት መሰላችሁ? Trading plan business proposal ስታቀርቡ፣ አዲስ ቢዝነስ ልትጀምሩ ለሆነ አካል ፈንድ እንዲሰጣችሁ business proposal ስታቀርቡ እዛ ላይ ማሟላት ያለባችሁ ነገር አለ። ጎላችሁ ምንድን ነው? ጎላችሁ እንዴት ነው የምታስፈጽሙት? ስትራቴጂያችሁ ምንድን ነው? Risk ቢመጣ risk ኣችሁ እንዴት ነው manage የምታደርጉት? ሰራተኞቻችሁን or ማንኛውም ያለውን workflow እንዴት ነው የምትቆጣጠሩት የሚለው ነገር በጣም መሰረታዊ ነገር ነው። ስለዚህ እነዚህ ነገሮች ከሌሉት ያ business plan አይደለም፣ ወይም ለቢዝነስ መግባት የሚችል ነገር አይደለም። Trading plan ም እንደዛ ነው። Trading business ነው ብለናል። ስለዚህ ለቢዝነስ የሚያስፈልገው አይነት ፕላን ሊወጣለት ይገባል። እኛ እንደ ግለሰብ ነው አሁን trade እያደረግን ያለ ነው፣ እያወራን ያለ ነው እንደ ግለሰብ ነው። የምናስተዳድረው ምንም አይነት ሰው የለም። ስለዚህ ራሳችንን የምናስተዳድርበት የሆነ ነገር ያስፈልገናል። ያም የመጀመሪያው routine ነው። Pre-market routine ሊሆን ይችላል፣ post market routine ሊሆን ይችላል። ያ ማለት ከ market በፊት የሚኖር routine እና ከ market በኋላ የሚኖር routine ነው። Routine ከ market በፊት ያለው ለ market ኡ የሚያስፈልገንን ነገር ማዘጋጀት እንድንችል አንደኛ ይረዳናል። ሁለተኛ ለ market ኡ የሚያስፈልገንን ሳይኮሎጂ ማዳበር እንድንችል ወይም ማዘጋጀት እንድንችል ያደርገናል። ይሄን routine ደጋግመን ስናረገው፣ ወደ market ከመግባታችን በፊት ደጋግመን ስናረገው፣ እንበልና ሻወር መውሰድ ደጋግመን የምናረገው ነገር ከሆነ trade ከማድረጋችን በፊት mind ኣችን ያንን ነገር ይለምደዋል። ምን ብሎ ያስባል? ልክ ሻወሩን መውሰድ ስንጀምር ለ trading ልዘጋጅ ነው። ስለዚህ ለ trading የሚያስፈልገውን ነገር በሙሉ subconsciously ማዘጋጀት ጀምራለሁ። አይምሮዬ ማዘጋጀት ይጀምራል። ሳይኮሎጂው ዝግጁ ይሆናል ማለት ነው ባልፈልገውም፣ ምክንያቱም በ routine ኑ አስሬዋለሁ። ስለዚህ pre-market routine አንደኛ ነገሮችን እንድናዘጋጅ ይረዳናል። ሁለተኛ ደግሞ አሁን እንደነገርኳችሁ አይምሯችን ዝግጁ እንዲሆን ይፈቅድልናል ማለት ነው። ስለዚህ pre-market routine በጣም መሰረታዊ ነገር ነው። Meditation ሊሆን ይችላል፣ ሻወር መውሰድ፣ ማንኛውም እኔን ይረዳኛል ብላችሁ የምታስቡትን ነገር በሙሉ ማድረግ ይሆናል። ስለዚህ እነዛን ነገሮች ለማድረግ ሞክሩ። ከዛም መቀጠል trading model ነው የሚያስፈልገው። እንዴት ነው trade ማድረገው? እንዴት ነው ምገባው? እንዴት ነው የምወጣው? እዚህ trading model ላይ entry model እና exit model አለ። እንዴት ነው entry model፣ እንዴት ነው የምገባው? Exit model እንዴት ነው የምወጣው? ከዛ በተጨማሪ ደግሞ higher time frame analysis ካለ higher time frame analysis ኤን እንዴት ነው የምሰራው? ያ ማለት direction ኑን እንዴት ነው ማውቀው የሚለውን ነገር ነው። ስለዚህ በዛ መልኩ ያሉትን ነገሮች በሙሉ ጽፋችሁ ማስቀመጥ ይኖርባችኋል ማለት ነው። ከምንድን ነው analysis ኣችሁ የምትጀምሩት? ለምሳሌ እኔ አንዳንዴ ከ monthly እጀምራለሁ። አንዳንዴ ደስ ካለኝ or monthly ላይ ያለው ነገር ግልጽ ካልሆነልኝ ተጨማሪ መረጃ ምፈልግ ከሆነ እስከ yearly ድረስ የሚሄድበት ጊዜ አለ። ያንን በደንብ privately ማስተምራቸው ተማሪዎች ያውቁታል። ለምን እንደሆነም በደንብ በግልጽ ምክንያቱን ነግሬያቸዋለሁ። ከዚህ በፊት በዚህ ዙሪያ ጥያቄ ስለቀረበብኝ ነው ይህ የምነግራችሁ። Yearly ድረስ የሚሄድበት አጋጣሚ አለ። አንዳንዶች weekly ድረስ መሄድ የገረማቸው አሉ። Yearly ድረስ የሚሄድበት አጋጣሚ አለ። ለምን ካላችሁ ምን መሰላችሁ? አሁን ለምሳሌ weekly ውን ለማወቅ፣ weekly ላይ ያለውን አቅጣጫ just ለማወቅ even ከ weekly ራሱ ብጀምር የ monthly ው idea ያስፈልገኛል። እንበልና አሁን 5 minute ላይ trade ማድረግ ከሆነ የ 1 hour ኡ movement በጣም መሰረታዊ ነው ለኔ። ምክንያቱም 5 minute ላይ ነው trade ማድረገው፣ በ 1 hour ኡ አቅጣጫ ነው trade ላደርግ የምችለው። የ 1 hour ኡ አቅጣጫ ደግሞ በ 4 hour ኡ or በ daily ው ነው የሚወሰነው። የ daily ው በ weekly።
የዊኩ በ month፣ የ month ኡ በአመት ሊሆን ይችላል። ከአመት በኋላ ደግሞ በብዛት ምንሰራቸው sessional tendency አለ፣ COT አለ፣ የ bond analysis ኦች አሉ፣ intermarket analysis ኦች አሉ። እነዚህ ሁላን ነገሮች ምሰራበት ጊዜ አለ። ያም ነገር በደንብ ግልጽ የሆነ እይታ እንዲኖረኝ ያደርገኛል። ስለዚህ አመቱ በምን አይነት መልኩ ሊሄድ እንደሚችል interest rate መሰረት አድርጌ ከወሰንኩኝ ወደ month መጣና month ኡ ደግሞ በምን አይነት ሁኔታ ሊሆን እንደሚችል sessional tendency ን፣ COT ን፣ intermarket analysis ልጠቀም እችላለሁ። Or እዛው monthly ላይ ያለውን price action ልጠቀም እችላለሁ። ከዛ ሳምንቱ ምን ሊሆን ይችላል የሚለውንም ነገር በተመሳሳይ ሁኔታ የ bond analysis ኦችን ልሰራ እችላለሁ። እነዛን ስሰራ ሳምንቱ ቢያንስ ምን ያክል movement ሊኖረው እንደሚችል እረዳለሁ። ፈጣን movement ነው የሚኖረው፣ ቀርፋፋ movement ነው የሚኖረው። ያንን በደንብ ያሳየኛል። ስለዚህ ያንን ይዛለሁ። ወደ daily ወርዳለሁ። Daily ላይ ምን አይነት movement ይኖረኛል? የ day ውን ከያዝኩኝ በየቀኑ ሊፈጠሩ የሚችሉት candle ኦች ምን አይነት ሊሆኑ እንደሚችሉ አውቃለሁ ማለት ነው። Manipulation ኑ በየት በኩል ሊፈጠር እንደሚችል፣ distribution ኑ በየት በኩል ሊፈጠር እንደሚችል በትክክል እረዳለሁ። Then ወደ 4 hour፣ ወደ 1 hour መውረድ ካለብኝ እነዚህ ነገሮች ላይ ያለው market structure፣ liquidity፣ imbalance ለማየት ሞክራለሁ። Equilibrium ላይ ነው ያለው price ኡ፣ discount ላይ ነው፣ premium ላይ ነው ያለውን የሚለውን ነገር ለመረዳት ሞክራለሁ። በቅርቡ advanced liquidity series ብዬ ያዘጋጀውላችሁ series ይኖራል። I think ስሙን ልቀይረው ነው፣ market structure ልለው ነው። Because liquidity ብቻ ከሆነ liquidity ላይ ብቻ ነው focus የምናደርገው። ሰፋ አድርገን እንድናየው advanced market structure series በሚል ይዤላችሁ እመጣለሁ። በደንብ ሰፋ አድርገን ከ equilibrium ጋር ያለውን ነገር ለማየት እንሞክራለን። ከ liquidity ጋር፣ ከ imbalance ጋር ያለውን ነገር በሙሉ ለማየት እንሞክራለን በዛ ባለ ቪዲዮ። ስለዚህ እንደዛ ነው ማድረገው እኔ። እንደዛ ሳረግ በደንብ ቀላል የሆኑ ነገሮች ይገጥሙኛል። ይሄን ማድረገው ግን በየቀኑ አይደለም። Monthly ውን yearly ውን ልሰራ የምችለው በወር አንዴ ሊሆን ይችላል፣ በሳምንት አንዴ ሊሆን ይችላል፣ በቀን አንዴ ሊሆን ይችላል። ምሰራው እንደ just እንዳለሁበት ሁኔታ ይወሰናል። ስለዚህ ያንን እያረኩ ነው የሚሄደው። Maybe ዛሬ trade ማድረግ ከሆነ የትላንትናውን እስከ daily ብቻ ያለውን ነገር ትቼ 4 hour ላይ፣ 1 hour ላይ 15 minute፣ 1 minute ድረስ ያለውን ነገር አጠፋለሁ። Trade ማድረጉ 1 minute ላይ ነው፣ ግን yearly ን check አረጋለሁ። So በዛው ነው እኔ trade እያደረኩ ያለሁት። ሞዴልም ያ ነው። ማንም ምንም ሊል ይችላል፣ ግን still በደንብ ውጤታማ እያደረገኝ ያለው ነገር ያ ነው። ብዙ ሰዎችም ያልተረዱት፣ እኔንም criticize ያደረጉኝ በዚህ idea still consistent አይደሉም በእነሱ በራሳቸው idea። ከ 4 hour 1 minute ላይ trade ለማድረግ or 5 minute ላይ trade ለማድረግ ከ 1 hour የሚጀምሩ ከሆነ just የራሳቸው way ነው፣ ምንም አላቸውም። ግን still የሆነ ነገር ማወቅ የሚጠበቅባቸው ነገር አለ ብዬ አስባለሁ። ስለዚህ ያው የራሳቸውን idea just take ማድረግ ይችላሉ። ከዛ በመቀጠል ደግሞ risk management ወይም trade management ያስፈልገናል። እንዳጠቃላይ እንዴት ነው risk ኣችንን manage የምናደርገው? እንዴት ነው trade ኣችንን manage የምናደርገው? Trade ኡን ገባው፣ የቱ ጋር ነው መውጣው? Stop loss የት ነው የሚሆነው? እነዚህ እነዚህ ነገሮች ያስፈልጉኛል። የተለየ ነገር ቢፈጠር፣ market ኡ close ቢደረግ ምንድን ነው ማድረገው? የኔ ስትራቴጂ የሆነ ሳምንት መስራት ቢያቆም ምንድን ነው ማድረገው? ብዙ lose streak ቢገጥመኝ ምንድን ነው ማድረገው? ብዙ losing day ዎች ቢገጥሙኝ ምንድን ነው ማድረገው? የሚሉትን ነገሮች በሙሉ በ trade management ኤ፣ በ risk management ኤ አያቸዋለሁ ማለት ነው። ከዛ መጨረሻ ላይ ጎል ይኖረኛል። ጎሌ ምንድን ነው? ምንድን ነው ማሳካት የምፈልገው? ለ motivation የሚረዱኝ ነገሮች ይኖራሉ። እነዛ ነገሮች እንደ እቅድም ላስቀምጣቸው የምችላቸው ነገሮች ይኖራሉ። እነዛ ነገሮች ይኖራሉ ማለት ነው። ከዛ በመቀጠል አሁን ወደ giveaway ው እንገባለን። Just እንደምታውቁት 15 ሰዎች ካቀረቡት trading plan በመነሳት ነው የሚመረጡት። ሌላው የቀረው ደግሞ just አምስቱ ሰዎች random ይመረጣሉ። By the way ይህን giveaway ያዘጋጀሁበት ምክንያት just ምንም የተለየ reason ኖሮኝ አይደለም። በቃ marketing ነው። ይሄ አወሳስባችሁ እርዳታ ምናምን አስመስላችሁ ያያችሁ ሰዎች አላችሁ። Honestly ልንገራችሁ፣ marketing ነው አንደኛ። ሁለተኛ ደግሞ just ከዚህ በፊት እንደዚህ አይነት ነገር አድርጌ አላቅም። So ያንን ነገር ማድረግ አለብኝ። እኔ ብቻ ስቀበል ነበረ፣ እኔ ብቻ ሳወራ ነበረ። ለእናንተ ግን just የተለየ ነገር YouTube ላይ የተሻለ ነገር አድርጌያለሁ። I know that፣ ግን በ giveaway መልክ ደግሞ እስካሁን የሰጠሁት ነገር የለም። So መስጠት እንዳለብኝ ስላሰብኩኝ ይህንን giveaway ለመስጠት ሞክሬያለሁ። ስለዚህ ይህን giveaway የሰጠሁትም ዝም ብዬ ያለ ምክንያት randomly ለሁሉም ከምሰጥና ባክኖ ከሚቀር የተሻለ የሚሆነው በትክክል ሊሰሩበት ለሚችሉ ሰዎች፣ ሰዎችንም ከመርዳት አንጻር የተሻለ የሚሆነው ያም ስለሆነ እኔም win ማድረግበት giveaway ውን የሚያገኙት ሰዎች win የሚያደርጉበትን situation ለመፍጠር ያክል በዛው ያድርጌዋለሁ ማለት ነው። ስለዚህ 15ቱን account ኦች እንደነገርኳችሁ በትክክል የተጠየቁትን ነገር ማቅረብ ለቻሉ የተሻሉ ሰዎች፣ ብዙ ያቀረቡ ሰዎች አሉ፣ ግን ከነዛ ውስጥ የተሻሉት ተመርጠው ነው እዚህ ጋር ለማቅረብ የሞከርኩት። ከማንኛውም concept፣ ከ ICT ብቻ አይደለም፣ ከማንኛውም concept የወሰድኳቸው ሰዎች አሉ። ስለዚህ ያው እነዛን ሰዎች just አሁን announce አድርጌ ለመስጠት ሞክራለሁ ማለት ነው። ስለዚህ just በዛ way ምንቀጥል ይሆናል ወደ ስለዚህ ያው እነዚህን ሁለት method ኦች ተጠቅመን የ5,000 ዶላር account የ 5 percenter two step account ነው። Giveaway ውን just በ 5 percenter ልሰጥበት የቻልኩበት ምክንያት አንደኛ በ national ID ስለሚቀበሉ ነው። ሁለተኛ ደግሞ የተሻለም በአሁን ሰዓት ያሉት እነሱ ስለሆኑ ነው። ሌላ ምንም reason የለኝም። Just ከሱ የቀነሰ ነበረ፣ ግን giveaway ሲሰጥ በስርዓት መስጠት ያለብኝ በትክክል የሚሰራ ነው እንጂ Maven ላይ ገብቼ Equity Edge ላይ መስጠት ችል ነበረ። ግን የተሻለ account የሚሆነው የተሻለም just ለእናንተም ጥሩ የሚሆነው ጥሩ የሆነ account ሲሰጥ ነው። ስለዚህ የ 5 percenters account የሆነበት ምክንያት ያ ነው ማለት ነው። ስለዚህ አሁን ወደ አሸናፊዎቹ ገባለሁ። 15 ሰዎች ናቸው። እነዚህ 15 ሰዎች የተመረጡት ባቀረቡት የተሻለ trading plan ነው እንጂ ምንም ሌላ አይነት ከኔ ጋር ግንኙነት ኖሯቸው or የተለየ ነገር ኖሯቸው አይደለም። እኔ አይደለሁም የመረጥኳቸው። ይሄንን ግምገማ እንዲሰሩ ያስቀመጥኳቸው team ኦች ነበሩ። እነሱ ናቸው አይተው ሁሉም ታይተዋል። ሁሉም ስላችሁ I think ትላንትና እስከተላኩት እስከ ትላንት ማታ ድረስ እስካሉት ድረስ ታይተዋል። ስለዚህ ከነዛ ውስጥ ነው የተሻለው ተመርጦ እዚህ ጋር የቀረቡት ማለት ነው። ስለዚህ just የተለየ ነገር ኖሮ ሳይሆን በትክክል ማቅረብ ስላልቻሉ ነው። ለአሁን የደረሳችሁ እንኳን ደስ ያላችሁ። ለአሁን ያልደረሳችሁ ደግሞ የተሻለ ነገር ይዛችሁ maybe ቀጣይ ሚኖር giveaway ካለ እዛ ላይ መሳተፍ ትችላላችሁ ማለት ነው። አሸናፊዎቻችን እነዚህን ይመስላሉ። የመጀመሪያው ናትናኤል ነው። ሁለተኛው ብሩክ፣ ሶስተኛ ናትናኤል፣ አራተኛ ቢኒያም፣ አምስተኛ አቤል፣ ስድስተኛ በረከት፣ ሰባተኛ አኪያ፣ ስምንተኛ ዳግማዊ፣ ዘጠነኛ በቃሉ፣ 10ኛ ዮሐንስ፣ 11ኛ ደስታ፣ 12ኛ ሌንጂሶ፣ 13ኛ ዳዊት፣ 14ተኛ አክሊለ፣ 15ኛ ሶፎንያስ ናቸው። Username ኣችሁ እዚህ ጋር አለ። ያው የአባታችሁም ስም ስላለ ራሳችሁን ታውቃላችሁ ብዬ አስባለሁ። ግን ቀድማችሁ ታውሩኝ አሪፍ ነው። አውሩኝና account ኣችሁን 5 percenter account፣ I mean 5 percenter yeah account ከሌላችሁ account ኡን ክፈቱ። ከዛ ኢሜይላችሁን ላኩልኝ። እናንተ መሆናችሁን አረጋግጬ ለእነሱ አስተላልፍላችኋለሁ። እነሱ በዚህ ሳምንት account ኣችሁን ይሰጧችኋል ማለት ነው። ስለዚህ ያው እነዚህ ሰዎች ናቸው አሸናፊዎቻችን። እዚህ ውስጥ ያላችሁ ሰዎች እንኳን ደስ ያላችሁ። ያልደረሳችሁ ሰዎች ደግሞ I hope በሌላ ጊዜ እንደምታሸንፉ። So የቀሩትን አምስት account ኦች ደግሞ ገብተን የምናወጣ ይሆናል። ወደ browser ኤ ገባና ያለውን ነገር አብረን እያየን የቀሩት አምስት ሰዎች ይወጣሉ ማለት ነው። የቀሩት አምስት ሰዎች ሶስቱ ከቲክቶክ ሁለቱ ከኢንስታግራም ነው የሚሆኑት። ስለዚህ በዚህ አይነት መልኩ የቀረውን account የምሰጥ ይሆናል። ለሁላችሁም መልካም እድል እመኛለሁ። ስለዚህ ያው ወደዚህ ስመጣ በ website ነው ማስመርጠው። ከቲክቶኩ እንጀምራለን። Link ኡን እዚህ ጋር ላስቀምጠው። ይኸው ራሱ ነው፣ ICT ዮሐንስ ላይ ያለው ቪዲዮ ነው። Copy link እለዋለሁ። Almost 905 comment ኦች አሉ እዚህ ጋር። ስለዚህ እዚህ ጋር ይሄን paste አደረገውን ይኸው start እለዋለሁ እያያችሁት። ከዛ እዚህ ጋር pick winner ለውና ይሄ load እስከሚያደርግ የኢንስታግራሙ ላይ እንግባ። የኢንስታግራሙ ደግሞ ያው ይኸው የምታዩት ነው፣ ICT ዮሐንስ ላይ የተለቀቀው ነው። ይህንንም ኮፒ ላድርገውና እዚህኛው ላይ አምጥቼ paste አደርገዋለሁ ማለት ነው። Just ይኸው እንደምታዩት አስቀምጫለሁ። Load comment እለዋለሁ። የኢንስታግራሙን ልጀምር። ከኢንስታግራሙ የሚመረጠው ሁለት account ነው። ስለዚህ ሁለት account ኦች ሶስት ሰው mention ያረጉ ይመረጣሉ። ከዛ ውጪ ሌላ text የጻፉ ሰዎችን አልመርጥም። አሁን ማሳስበው ነገር ያ ነው።
Rule ያስቀመጥኩት አለ። ሶስት ሰው mention አርጉ፣ follow አርጉ የሚለው ነው። ከዛ ውስጥ መጀመሪያ 150 ሰዎችን just እንመርጣለን። ከዛ ከነዛ 150 ሰዎች ደግሞ ሁለቱ ሰዎች የሚወጡ ይሆናል ማለት ነው። ስለዚህ ያው ከኢንስታግራሙ እንደነገርኳችሁ ሁለት ሰው ይመረጣል። ስለዚህ የመጀመሪያው አሸናፊያችንን እስኪ እናየዋለን። Yeah፣ እንደምታዩት የመጀመሪያው አሸናፊያችን በኃይሉ ነው። Okay, so ይህንን አስቀምጧለሁ። I think ይታያል ብዬ አስባለሁ። ሁለተኛው አሸናፊያችንን እንመርጣለን። እንደነገርኳችሁ ሶስት ሰው mention ማድረግ አለበት። በኃይሉ አድርጓል። So እሱ የመጀመሪያ አሸናፊያችን ነው። ሁለተኛው ደግሞ ጆሴፍ 19 O። ስለዚህ በኃይሉና ጆሴፍ 19 O በዚሁ account ኣችሁ ኢንስታግራም ላይ አውሩኝ። ለእናንተ የመጀመሪያው ይሰጣል ማለት ነው። ወደ ሁለተኛው ስንገባ ደግሞ ቲክቶክ ላይ ነው። እሱ ትንሽ ይቆያል። I think ወደ 900 ምናምን comment ስላለው እሱን load እስከሚያደርግ ይቆያል። ቲክቶክ ላይም በተመሳሳይ ሁኔታ እንደነገርኳችሁ ሶስት ሰው mention ያደረጉ ሶስት ሰዎችን ይሆናል የምመርጠው። ስለዚህ ያው በተመሳሳይ ከኢንስታግራሙ ጋር በቲክቶክ ያሸነፋችሁ ሰዎች ደግሞ በቲክቶክ account መታችሁ በዛው account ባሸነፋችሁበት account መታችሁ እንድታወሩኝ ያሳስባለሁ። ስለዚህ እስኪ ይክፈትና እንመርጣለን። ለሁላችሁ መልካም እድል እመኛለሁ። Yeah፣ እንደምታዩት number of winners ይላል። ሶስት እናደርጓለን። ይሄንን የተለየ keyword ምናምን የምንመርጥበት reason የለም። ስለዚህ pick winners የሚለውን እንመርጣለን። 10 ይቆጥራል። እንደነገርኳችሁ አሁንም የሚመረጠው በትክክል mention ያደረጉ ሰዎች ናቸው። Because ቃል ስለሆነ ምንም የተለየ ነገር ኖሮ ሳይሆን ቃል ስለሆነ። ስለዚህ እንደምታዩት እዚህ ጋር ሚናክ፣ I think ሚናክ FX ይመስለኛል። ሚናክ FX አለ። ከዛ በተጨማሪ ደግሞ ይሄኛው account ማን እንደሆነ አላውቅም። Just ግን በዚሁ account አውራኝ እና እሰጣለሁ። እዚህ ጋር ደግሞ እርግጠኛ ነኝ እንደማሸንፍ። ሶስት ሰው mention ያደረገ አይመስለኝም። So ምንም ላደርግ አልችልም። አንድ ተጨማሪ ሰው መምረጥ ይኖርብኛል ማለት ነው። ስለዚህ የቀረው አንድ ሰው ሶስት ሰው mention ማድረግ አለበት። እሱም በተመሳሳይ ሁኔታ እናያለን። እሱ yeah፣ እንደምታዩት ዌዚፍ ሳም መሰለኝ፣ ዌዚፍ ሳም፣ yeah፣ በእንትን አውራኝ፣ በቲክቶክ አውራኝ። ሶስታችሁ ያሸነፋችሁ ሰዎች አሁን የጠቀስኳችሁ አውሩኝ። ቀጣይ ሳምንት የሁላችሁንም account እሰጣለሁ ብዬ አስባለሁ። ከዛ በተጨማሪ ደግሞ ከእነዚህ 15ቱ የተመረጡት ሰዎች፣ እዚህ ጋር ያሉት 15ቱ ሰዎች ያስገቡ form አለ። የእነሱን ብቻ ሳይሆን የሁላችሁንም almost 500 አካባቢ ሰው ነው participate ያደረገው። የእነዚህን የ500 ምናምን ሰዎች በ Excel አውጥቼ ቻናሌ ላይ post አደርግላችኋለሁ። ያሸነፉትን ሰዎች username ኣቸውን or ስማቸውን ፈልጋችሁ የሄዳችሁ check ማድረግ ትችላላችሁ ምን ልከው እንደሆነ። ከዛ በተጨማሪ የሌሎች ሰዎችም አለ። Just ያሉትን ነገሮች check ማድረግ ትችላላችሁ። ስልክ ቁጥሩን አጥፍቼ just share አረጋችኋለሁ ብዬ አስባለሁ። ያው ለሁላችሁም ጥሩ ነገር እመኝላችኋለሁ። የዛሬ live ውይይታችን እዚህ ጋር ያብቃና ለዛሬ ከእናንተ ጥያቄ ለመቀበል እዚህ ላይ ስላልተዘጋጀው ለዛሬ በዚህ እናብቃ። በቅርቡ I think ሌላ live ይኖረናል ብዬ አስባለሁ። አብራችሁን ስለቆያችሁ በጣም አመሰግናለሁ። ለሁላችሁም መልካም ጊዜ ይሁንላችሁ።